ያጠኑት ሕክምና ነው፣ ያውም የአይን ሕክምና። ትምህርት የሚወዱና ንግግር የማያበዙ ዝምተኛ ሰው ነበሩ። ማንም ሰው በሶሪያ ፖለቲካ ውስጥ አልጠበቃቸውም ነበር። በጥይትና በቦምብ ናዳ የምትናውዘውን ሶሪያ ያስተዳድራሉ ብሎ የጠበቀ አንዳችም አካል አልነበረም። ሶሪያን ለቀው ይፈረጥጣሉም ብሎ እንደዚሁ። ሰላም፣ እንዴት ናችሁ? ይህ Unique ታሪክ ነው። በዛሬው Unique ታሪካችን ስለ ሶሪያው መሪ በሽር አልአሳድ እንነግራችኋለን። ይህንን ቪዲዮ like፣ ቻናላችንን ደግሞ subscribe በማድረግ ቤተሰብ ይሁኑ። በሽር አልአሳድ እንደ አውሮፓውያኑ አቆጣጠር በ1965 ዓ.ም በመስከረም ወር ነበር የተወለዱት። አባታቸው ሶሪያን ለ3 አስርት ዓመታት በብረት ክንድ ያስተዳደሩ የቀድሞ የመከላከያ ፓይለት ነበሩ። በሽር አልአሳድ የፖለቲካ ሰው እንዲሆን አይጠበቅም ነበር። ምክንያቱም ደግሞ በሽር ለቤተሰባቸው ሁለተኛ ልጅ በመሆናቸው የአባታቸው አልጋ ወራሽ ይሆናሉ ብሎ የገመተ ሰው አልነበረም። አልጋ ወራሹ የሐፌዝ አልአሳድ የመጀመሪያ ልጅ የሆነው ባሴል አልአሳድ እንደሚሆን ስለሚጠበቅም ነበር። በሽር ትኩረቱና ዝንባሌው ከፖለቲካ የራቀ ነበር። ሕክምናን ለማወቅ ፍላጎት በማሳየቱም በሶሪያ ደማስቆ ዩኒቨርሲቲ በሕክምና ዲግሪውን አገኘ። ከዚያም በለንደን ይህንኑ ትምህርት በማላቅ በአይን ሕክምና specialize አደረገ። ነገር ግን ሕይወት ሰው ባሰበበት መንገድ ሁሉ አትሄድምና የበሽርን የሕክምና ጉዞ መጨረሻ የሚያበስር ክስተት ተፈጠረ። እንደ አውሮፓውያኑ አቆጣጠር በ1994 የበሽር ታላቅ ወንድም የሆነው ባስል አልአሳድ የሶሪያ የወደፊት አልጋ ወራሽ ይሆናል ተብሎ ቢጠበቅም በድንገተኛ የመኪና አደጋ ሕይወቱ አለፈ። በዚህ ጊዜ የበሽር ቤተሰቦች ትኩረት ወደ እርሱ ዞረ። ዝምተኛውንና ጥናት የሚወደውን ዶክተሩን በሽር ድንገት ሳያስበው ወደ ፖለቲካው ዓለም መዘፈቅ ግድ ሆነበት። የበሽር አባት በፍጥነት ጠርተውት የውትድርና ትምህርት ቤትን ተቀላቀለ። በአባቱ ዓይን ስር ሆኖ በፍጥነት የአስተዳደር ትምህርት እንዲማር ተደረገ። በ2000 ዓመተ ምህረት የበሽር አባት ሐፌዝ አልአሳድ ሕይወታቸው አለፈ። አሁን የስልጣን መንበሩ የበሽር አልአሳድ ሊሆን የግድ ሆነ። በሽር አልአሳድ የሶሪያን የስልጣን መንበር ሲረከብ ገና የ34 ዓመት ሰው ነበር። በሶሪያ ሕግ ደግሞ አንድ ሰው በዚህ የስልጣን መንበር እንዲቀመጥ ቢያንስ 40 ዓመት ሊሞላው ይገባል። ነገር ግን ከታሰበበት የማይሆን ነገር የለም እንዲሉ የሶሪያ ፓርላማ በግማሽ ቀን ስብሰባ ብቻ ይህንን የዕድሜ ክልል የሚደነግግ ሕገ መንግስት አሻሽለው ልክ በበሽር ዕድሜ 34 እንዲሆን አደረጉት። በሽርም የአባቱን አልጋ ወርሶ የሶሪያ መሪ ሆነ። በሽር ወደ ስልጣን ሲመጣ ሶሪያውያንና ዓለም አቀፉ ማህበረሰብ ጭምር ተስፋን ሰነቁ። ለስላሳ ንግግሩን ተመልክተውና ከምዕራባውያኑ ዘንድ ሄዶ በመማሩ ሀገሪቷን ያዘምናል፣ የፖለቲካም ለውጥ ያመጣል ሲሉ አብዛኞች በብዙ ተስፋን አደረጉ። የበሽር የፖለቲካን አመለካከት ስንመለከት የምዕራባውያኑን የዲሞክራሲ መንገድ የማይቀበል ነበር። ለሶሪያ ፖለቲካ የማይሆን ነው ይላል። የሀገሪቱ የኢኮኖሚ ሁኔታ ማሻሻል ደግሞ የመጀመሪያ ቀዳሚ ተግባሩ እንደሚሆን ይናገር ነበር። የዜጎችን ኑሮ ማሻሻልና ሙስናን መዋጋትም እንዲሁ ከቀደምት ተግባሮቹ እንደሚያሰልፋቸው ተናግሮ ነበረ። በሽር ይህንን ሁሉ ቃል ኪዳን ገባ እንጂ ስልጣን ከያዘ በኋላ በሶሪያ ብዙም የተቀየረ ነገር አልነበረም። በ2007 ዓመተ ምህረት እንዲሁ ደግሞ በድጋሚም በ2011 ዓመተ ምህረት በሶሪያ እንደ ፌስቡክ ያሉ የማህበራዊ ትስስር ገጾች ታገዱ። የሰብአዊ መብት ተሟጋቾች፣ የበሽር አልአሳድ የፖለቲካ ተቃዋሚዎች ይደበደባሉ፣ ይታሰራሉም ይገደላሉም ይሉ ነበረ። የዓለም የሰብአዊ መብት ድርጅት ሳይቀር ሶሪያ በዓለም ላይ ካሉ የሰብአዊ መብት እጅግ ከሚጣሱባቸው ሀገራት መካከል ዋነኛዋ ተጠቃሽ ነች አሉ። በሽር የገቡትን ቃል ኪዳን ለሕዝባቸው ሳይፈጽሙ የአረቡ አመጽ ደረሰባቸው። እንደ አውሮፓውያኑ አቆጣጠር በ2016 ዓመተ ምህረት በቱኒዚያ በሊቢያና በግብጽ የተነሳውን አመፅ ተከትሎ ሶሪያ ውስጥም የፖለቲካ ሪፎርም ያስፈልገናል፣ የህዝቦች መብት መከበር አለበት፣ እንዲሁም ደግሞ በሀገሪቱ ከ1963 ዓመተ ምህረት ጀምሮ የነበረው የአስቸኳይ ጊዜ አዋጅ ሊነሳ ይገባል ሲሉ ሶሪያውያን አመፅን አስነሱ። በሽር አልአሳድ ግን ሶሪያ በአረቡ ዓለም የተቀሰቀሰውን አመፅ እንደማይነካት ተናገሩ። በሽር ይህንን ይበሉ እንጂ በሀገሪቱ የታሰሩ የፖለቲካ እስረኞች እንዲለቀቁ፣ ሙስናም ከሀገሪቱ ይቁም የሚሉ ጸረ መንግስት አመጾች በመላው ሶሪያ ተንሰራፍተው ነበር። በዚህ አመፅም በ6 ወር ውስጥ ብቻ 2000 ሰዎች ህይወታቸውን አጡ። በሶሪያ ውስጥ ጦርነቱና ብጥብጡ እንደቀጠለ ነው። በሽር ግን በንግግሮቹ መሃል ሀገራዊ ምክክር እንደሚያስፈልግና በሀገሪቱ የተነሱ አመጾችም የውጭ ኃይሎች ለራሳቸው ዓላማ ማስፈጸሚያ ሲሉ የሚቀሰቅሷቸው ናቸው ይሉ ነበር። ይሁን እንጂ ጦርነቱ በሶሪያ ቀጥሏል። በርካታ ሀገራት በሽር ከስልጣናቸው እንዲለቁ ጠየቁ። የአረብ ሊግም ሶሪያን ከሊጉ አሰናበተ። በዚህ ጊዜ 5000 የሶሪያ ንጹሐን ዜጎች በሶሪያ ወታደሮች መገደላቸው ተዘግቧል። 1000 የሚሆኑት ደግሞ በተቃዋሚዎቹ አማጺ ቡድኖች ተገድተዋል። ይህ ሲሆን በወቅቱ የመንግስታቱ ድርጅት ጸሐፊ የነበሩት ኮፊ አናን ያዘጋጁት የሰላም እቅድን አቀረቡ። ነገር ግን ይህን ብጥብጥና ሁከት አላስቆመውም ነበር። በሽር አልአሳድ በዚህ ሁሉ ትርምስ ውስጥ በ2004 ዓመተ ምህረት እንደ አውሮፓውያኑ አቆጣጠር ምርጫ ከማድረግ አልተቆጠቡም። በታጣቂዎቹ እጅ ውስጥ የነበሩ ሶሪያውያን ባይካተቱበትም ብቸኛው ተወዳዳሪ በሽር ቢሆንም ምርጫው ከመደረግ አልቀረም። 88% የመራጩን ፍቃድ አግኝተዋልም ተባለ። የመሪነት ቃለ መሐላቸውንም ፈጸሙ። ሰላማዊና የተረጋጋ የስልጣን መረከቢያ ስነ ስርዓትም የቦምብና የጥይት ድምፅ በሚያናውዛት ደማስቆ ውስጥ ምንም ያልተፈጠረ እስኪመስል ድረስ ሰላማዊ ስነ ስርዓት ተካሄደ። በሽርም በድጋሚ በቦምብ ናዳ ስትነድ የምትውለውን ሶሪያ ለመምራት ተሰናዱ። በተከታዩ መስከረም ወርም ሩሲያ ወታደራዊ ድጋፍ ለሶሪያ ለማድረግ ስትወስን የበሽር የስልጣን መንበር ተጠናከረ። እንደ አውሮፓውያኑ አቆጣጠር በ2016 ግጭቱ በሶሪያ ውስጥ ለ470 ሺህ ዜጎች ያክል የሞት ምክንያት ሆኗል። በዓለም መድረክም ከሶሪያ የሚፈናቀሉትን በሚሊዮን የሚቆጠሩ ስደተኞች እንዴት ማስተናገድ ይቻል ይሆን የሚለው ታላቅ ክርክርን አስነሳ። በ2017 ዓመተ ምህረት፣ አሁንም በአውሮፓውያኑ አቆጣጠር ማለት ነው፣ የወቅቱ የአሜሪካ ፕሬዝዳንት የነበሩት ዶናልድ ትራምፕ በሶሪያ ላይ የአየር ጥቃት እንዲፈጸም አዘዙ።
A short time ago, I ordered the United States Armed Forces to launch precision strikes on targets associated with the chemical weapons capabilities of Syrian dictator Bashar al-Assad.
ይህም በሶሪያ ወዳጆቹ ሩሲያና ኢራን ጨምሮ ራሱ በሽር አልአሳድን በእጅጉ አስቆጣ፣ በጽኑም አወገዙት። ዶናልድ ትራምፕ ግን በሽር አልአሳድን እንስሳ ነው ሲሉ ዘለፉት። የሩሲያውን ፕሬዝዳንት ቭላዲሚር ፑቲንን ሳይቀር በአደባባይ ተቿቸው። በሽር አልአሳድ በወዳጆቻቸው ዘንድ ለምዕራባውያኑ ስልጣኔና ትርክት እጃቸውን ያልሰጡ፣ ሀገራቸውን ያስከበሩ፣ ሶሪያ ሉዓላዊ ሆና እንድትቆይ ያደረጉ ጀግና መሪ ናቸው ይሏቸዋል። ተቃዋሚዎቹ ደግሞ ለስልጣን ወንበር ሲል ሀገሩን ያጠፋ አምባገነን መሪ ነው ይሉታል። የሆነው ሆኖ አይበገሬው በሽር አልአሳድ አሁን ላይ ኃይል የከዳው ይመስላል። ከአረብ አብዮት ጀምሮ የአይሲስ የሽብር ቡድንን ጨምሮ በርካታ ታጣቂዎችና ሸማቂዎች የበሽር አልአሳድን ወንበር ንቅንቅ ማድረግ አልቻሉም ነበር። ምዕራባውያኑ በገንዘብና በመሳሪያ የሚረዷቸው በርካታ የእነዚህ አማጽያን ቡድኖች ይሄ ሁሉ የ13 ዓመት ሙከራ እስካሁን ድረስ ስልጣኑን መነቅነቅ አልተቻለውም ነበር። አሁን ግን ጊዜ በበሽር ላይ ፊቷን ያዞረች ትመስላለች።
ሄዝቦላና እስራኤል የተኩስ አቁም ስምምነት በፈጸሙ በዚያው ዕለት በሀያት ታህሪር አልሻም አማጽያን የሚመሩ የሶሪያ ተቃዋሚዎች በድንገት የሶሪያ ትላልቅ ከተሞችን ሁለተኛ ከተማዋን አሌፖን ጨምሮ ተቆጣጠሩ። በአጭር ጊዜ ውስጥም በበሽር አልአሳድ መንግስት ቁጥጥር ስር የነበሩ ደቡባዊ የሀገሪቱን ክፍሎች አማጽያኑ በቁጥጥራቸው ስር ማድረግ ቻሉ። እሁድ ዕለትም ታጣቂዎቹ የሶሪያዋን መዲና ደማስቆን ተቆጣጠሩ። በዚህ ወቅት ግን ፕሬዝዳንቱ በሽር የት እንዳለ አይታወቅም ነበር። በዚህም ጊዜ ታጣቂዎቹ በሽር አልአሳድ ፈርጥጠዋል ሲሉ አወጁ። ይህም ከ13 ዓመታት የእርስ በርስ ጦርነት በኋላ ለ50 ዓመታት የቆየው የአልአሳድ ቤተሰብ አገዛዝ መጨረሻን ማብሰሪያ ሆነ። ከዚህ በኋላ የጠፉት የሶሪያው ፕሬዝዳንት ከነቤተሰባቸው ሩሲያ ሞስኮ መግባታቸው ተሰማ። ሩሲያም ለበሽርና ቤተሰቡ በሰብአዊነት በመመርኮዝ በሚል ጥገኝነት ሰጥታለች ሲሉ በርካታ የመገናኛ ብዙሃን ዘገቡ።